አቶ ሲሳይ ተስፋዬ የሲሳይ ኢንቨስትመንት ግሩፕ መስራችና ባለቤት ናቸው። አቶ ሲሳይ የዋሊያ ብረታ ብረት ፋብሪካን በመምራት ላይ ይገኛሉ። በሀገር ውስጥና በውጭም በተለያዩ የኢንቨስትመንት መስኮች ተሰማርተዋል። ሸገርን ለማስዋብ ህልማቸው እንደነበርም ገልጸውልናል።
ውጭ ሀገር የተለያየ ሀገር ሲሄድ የምመኘው ሩዋንዳን በስራ አጋጣሚ ሄዳለሁ። ሩዋንዳ very clean፣ ከአውሮፓ ሀገር ይልቅ እኔ ሩዋንዳ መርጠዋለሁ። ትንሽ ሀገር ነች፣ የጸዳች የለማች ሀገር ነች እና የእኛም ሀገር እንደዚህ እንድትሆን ፍላጎቱ ነበረኝ። ስለዚህ ይህንን ውስጤ የነበረውን ፍላጎቴን ተግባራዊ እንድናደርግ እድል ስለሰጡኝ ጠቅላይ ሚኒስትራችንን አመሰግናለሁ።
እናም ይህ ኢንቨስትመንት በርካታ እድሎችን የሚፈጥር በመሆኑ በ180 ሺህ ዶላሩ የእራት ግብዣ ላይ ተሳታፊ ለመሆን ወስነዋል።
Versatile ነው፣ የማይነካው ሴክተር የለም። ስራም በመፍጠርም አንጻር፣ በማሳውም አንጻር፣ ካለቀም በኋላ ደግሞ የህዝቡን negative attitude ከመለወጥ አንጻር የዚህ መሰራት not only economical, even spiritual, mental satisfaction፣ negative thinking ን አስወግዶ positive attitude ን ያመጣል። ስለዚህ ጥቅሙ በሁሉ ነገር ነው፣ በቃላት መግለጽ ያቅታል። የፊልም company ዎች ፊልም ይሰሩበታል። ዲዛይን ሸጠው post card አትመው የሚሸጡት ሰዎች፣ statue ሰርተው የሚሸጡ ሰዎች ይጠቀሙበታል። Real estate ደግሞ የሚያለሙ ሰዎች አዲስ አበባን image ስለሚጨምር ዋጋ value ይጨምራል።
አቶ ሲሳይ በጠቅላይ ሚኒስትሩ አነሳሽነት የተጀመረው ስራ ሊደገፍ የሚገባ ብለውታል።
በዚህ ሁሉ ጭንቀት መካከል፣ በዚህ ሁሉ stress መካከል አገራችንን ሊለውጠው የሚችለው እንደዚያ ትላልቅ idea ዎች ናቸው። ስለዚህ ይሄን ችግር ጎን ለጎን ያሉትን ችግር ከመፍታት ጎን ለጎን ይሄኛው negative attitude ን ወደ positive የሚያመጣ በመስራታቸው ትልቅ አክብሮት አለኝ።
ሚስተር ማዮር ኮታሪ የአቶ ሲሳይ ጓደኛና በኢትዮጵያ ለ100 ዓመት የዘለቀው የሞሃን ኃላፊነቱ የተወሰነ የግል ኩባንያ ባለቤት ናቸው። የኩባንያው የሶስተኛ ትውልድ መሪም ናቸው።
ህንድ ሀገር እኛ ከዚህ ጉጅራት አካባቢ ነን እና እዛ አህመዳባድ ከተማ የህንድ ጠቅላይ ሚኒስትር ተመሳሳይ ፕሮጀክት ጀምረው ነበረ እና አሁን አልቋል እና River Front ይባላል አህመዳባድ ላይ። እና እዛ ሄዳችሁ ብታዩ በቃ ልክ እንደዚሁ አይነት situation ነበረ። አሁን ግን በጣም ልዩ ሆኖ ብዙ ቱሪስት የሚመጣበት፣ ብዙ ሰው የሚጎበኝበት እና የከተማ ነዋሪው ራሱ የሚኮራበትና የሚዝናናበት አካባቢ ሆኗል። እና ስለዚህ ይሄ ሁሌ አይምሮ ላይ ነበረ እና አዲስ አበባ ደግሞ ይሄ ነገር ሲመጣ በጣም ደስ ብሎኝ።
ለራት ግብዣው የተሳተፉት ለሀገር ቅርስ ለማስቀመጥ ብለዋል።
መልኬን ስታይ ህንዳዊ ይመስላለኝ። ያው ዜግነቴም ህንዳዊ ነው፣ ግን ትንሽ እንግዲህ እዚህ scratch ካደረግከው ኢትዮጵያዊነቴ ያው ይወጣላል። እዚሁ ተወልጄ ስላደግኩኝ፣ እንዳልኩ ብዙ ዓመት እዚህ ስለኖርን ይሄ ትልቅ ለእኛ opportunity ነው ብዬ ነው ያሰብኩ። እንዴት ብትል ከተማችንን ላይ አንድ ነገር እንደው ለጥሩ ነገር ለመስራት አንድ እድል አጋጠመኝ ማለት ነው።
በአዲስ አበባ የሚገነባው ፓርክ ሲጠናቀቅም አዲስ አበባን የሚጎበኙት በርካቶች ይሆናሉ ተብሎ ይጠበቃል።